እንደምን ውላችኋል። ከኤቢሲ የዕለቱን የ7 ሰዓት ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። ወጣቱ ትውልድ ረዥም ጊዜ ያስቆጠሩ የሀገሪቱ ቅርሶችን በመንከባከብና በመጠበቅ ሀገራዊ አደራውን እንዲወጣ ፕሬዚዳንት ዶክተር ሙላቱ ተሾመ አሳሰቡ። አብራችሁን ሁኑ። የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። ወጣቱ ትውልድ ረዥም ጊዜ ያስቆጠሩ የሀገሪቱ ቅርሶችን በመንከባከብና በመጠበቅ ሀገራዊ አደራውን እንዲወጣ ፕሬዚዳንት ዶክተር ሙላቱ ተሾመ ጥሪ ያቀረቡ። የአክሱም ሐውልት አስመላሽ ብሔራዊ ኮሚቴ አባላት እውቅና ሽልማትና የስንብት ስነ ስርዓት በብሔራዊ ቤተ መንግስት ተካሂዷል። በእውቅናና ሽልማት ስነ ስርዓቱ ለአክሱም ሐውልት መመለስ የላቀ አስተዋጽኦ ላበረከቱት የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች እንደዚሁም ደግሞ ለታላቁ መሪ መለስ ዜናዊ የእውቅና ሽልማት በልዩነት ተሰጥቷል። ስብሃት ግርማ።
Mr. Chairman, Your Excellencies, ladies and gentlemen, allow me to refer to another matter that has preoccupied the Ethiopian people.
የኢትዮጵያን ሕዝብ በሚያሳስብ ሌላ ጉዳይ ላይ እንድናገር ይፈቀድልኝ። ሐውልቱ ካለመመለሱም በላይ በከፍተኛ የትራፊክ እንቅስቃሴና ለአየር ብክለት ተጋልጦ ምንም እንክብካቤ አልተደረገለትም። ስለሆነም ሐውልቱ በዓለም የእርሻና የምግብ ድርጅት ሰራተኞች እዚህ በተሰባሰብነውና በዓለም ሕዝብ ፊት መፈረካከስ ጀምሯል። ይህ ሁኔታ ሞራል ከጎደለው ሕዝብን ከሚያስከፋ ድርጊት ተለይቶ እንደማይታይ ሁላችሁም እንደምትስማሙ እርግጠኛ ነኝ።
ታላቁ መሪ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ በ1989 ዓ.ም በፋሽስት ጣሊያን ተወስዶ የነበረውን የአክሱም ሐውልት ለማስመለስ በተደረገ ጥረት ውስጥ ያደረጉት ታሪካዊ ንግግር ነበር። የኢትዮጵያ ውድ ልጆችና መንግስት ባካሄዱት እልህ አስጨራሽ የዲፕሎማሲ ጥረት አክሱም ሐውልት ከ66 ዓመታት በኋላ በ1997 ዓ.ም ወደ ሀገሩ እንዲመለስ ተደርጓል። የባህልና ቱሪዝም ሚኒስቴር ሐውልቱን በማስመለስ ሂደት ከፍተኛ አስተዋጽኦ ላበረከቱ የአክሱም ሐውልት ብሔራዊ አስመላሽ ኮሚቴ አባላት በሀገር አቀፍ ደረጃ የእውቅናና የሽልማት ፕሮግራም በብሔራዊ ቤተ መንግስት አካሂዷል። በዝግጅቱም የኢትዮጵያ ብሔር ብሔረሰቦችና ሕዝቦች እንዲሁም የቀድሞው ጠቅላይ ሚኒስትር ታላቁ መሪ አቶ መለስ ዜናዊ ላበረከቱት የላቀ አስተዋጽኦ ልዩ የእውቅና ሽልማት ተበርክቷል። በእውቅናና የሽልማት ስነ ስርዓቱ የክብር እንግዳ የነበሩት የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ሐውልቱ ወደ እናት ሀገሩ በክብር እንዲመለስ አስተዋጽኦ ላበረከቱ አካላትና ተቋማት ምስጋና አቅርበው ሌሎች በውጭ ሀገራት የሚገኙ የሀገሪቱን ቅርሶች ለማስመለስም መሰራት እንዳለበት ጠቁመዋል።
ያለፈው ትውልድ ዘመን ተሻጋሪ ቅርሶችን በመስራት የጥበብ አሻራውን ለዚህ ትውልድ ማድረስ እንደቻለ ሁሉ በዚህ ዘመን ላይ የተገኙ የሀገራችን ውድ ልጆች ደግሞ የጠፉ የአባቶቻቸውን አሻራዎች ወደ እናት ሀገራቸው ለመመለስ ሲተጉና ስኬታማም ሲሆኑ ታይቷል። ከዚህ አብነታዊ ተግባር በመነሳት ወደፊት መንግስታችንና ሕዝባችን በልዩ ልዩ ሁኔታ ከሀገራችን የተወሰዱ ቅርሶቻችንን ለማስመለስ ለሚያደርጉት እንቅስቃሴ አገር ወዳድ የሆኑ ወገኖች ሁሉ በጎ አመለካከት ካላቸው አገራትና ደጋፊ አካላት ጋር በመቀናጀት ቀሪዎቹን ከያሉበት ቦታ ወደ ሀገራቸው እንዲመለሱ ለማድረግ በትጋት መስራት ያለብን መሆኑን ላሰምርበት እፈልጋለሁ።
የባህልና ቱሪዝም ሚኒስቴር ኢንጂነር አይሻ መሐመድ በበኩላቸው ለዚህ ሰላማዊ ድል እውን መሆን ታላቁ መሪ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ አስተዋጽኦ ታሪክ የማይረሳው ነው ብለዋል።
መንግስት ከሀገር ወዳድ ልጆችና ከደጋፊ አካላት ጋር በመተባበር ባደረገው እልህ አስጨራሽ ትግል የአክሱም ሐውልት ወደ እናት አገሩ በታላቅ ክብር ለመመለስ በቅቷል። ለዚህ ሰላማዊ ድል መገኘት በተለይም የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ያበረከቱት አስተዋጽኦ ታሪክ የማይረሳውና ታላቅ ስፍራ የሚሰጠው እንደሆነ በዚህ አጋጣሚ በክብር በማውሳት ለእርሳቸው ከፍ ያለ ምስጋናዬን እንዳቀርብ ይፈቀድልኝ።
የአክሱም ሐውልት አስመላሽ ብሔራዊ ኮሚቴ አባላት እውቅና ሽልማትና ስንብት ስነ ስርዓት ላይ ለሐውልቱ መመለስ ሀገራዊ ኃላፊነታቸውን ለተወጡ 250 በላይ ለሚሆኑ ግለሰቦችና ተቋማት ከዕለቱ የክብር እንግዶች ሽልማት ተበርክቶላቸዋል። ተሸላሚዎችም እንደዚህ አይነት የእውቅና መድረኮች መዘጋጀታቸው ቅርሶችን ለማስመለስ ለሚደረገው ጥረት አጋዥ ከመሆን ባለፈ ቀጣዩንም ትውልድ የሚያነሳሳ መሆኑን ገልጸዋል።
በአገር ጉዳይ ላይ ትልቅ አስተዋጽኦ ያደረጉ ዜጎችን እውቅና መስጠት በጣም በጣም ትልቅ ደስታ ይሰማኛል። እኔም ከኛ ከዜጎችም አንጻር ይሄ ተገቢ ነው ብዬ ነው።
በአዲስ አበባ ዘመናዊ የፍሳሽ አወጋገድ ስርዓትን በመዘርጋት ወንዞችን ከብክለት ለመከላከልና ለልማት ለማዋል በትኩረት እንደሚሰራ ከንቲባ ድሪባ ኩማ ገለጹ። የአዲስ አበባ ከተማ አስተዳደር የወንዞች የወንዝ ዳርቻዎች ልማትና የአየር ንብረት ለውጥ ማጣጣም መርሃ ግብር ጽሕፈት ቤት ወንዞችን ከብክለት በመከላከል ለልማት ለማዋል በሚቻልበት ዙሪያም ከባለድርሻ አካላት ጋር በቢሾፍቱ ውይይት አካሂዷል። የተከታተለው አህመድ ኢብራሂም ነው።
በአዲስ አበባ ከተማ በተለያዩ አካባቢዎች እስከ 43 ኪሎ ሜትር ርዝመት የሚጓዙ ወንዞች መኖራቸውን መረጃዎች ያመለክታሉ። ይሁንና እነዚህ ወንዞች በከፍተኛ ሁኔታ የተበከሉ ከመሆናቸውም በላይ ነዋሪዎች ለበሽታ እንዲጋለጡ ምክንያት ስለመሆናቸው ይነገራል። ችግሩን ለማቃለልም የከተማ አስተዳደሩ ከ3 ወር በፊት የወንዞች የወንዝ ዳርቻዎች ልማትና የአየር ንብረት ለውጥ ማጣጣም መርሃ ግብር ጽሕፈት ቤትን አቋቁሞ እየሰራ ነው። ጽሕፈት ቤቱ ከአዲስ አበባ ዩኒቨርሲቲ ጋር በመተባበር የጀመራቸውን ስራዎች ውጤታማ ማድረግ በሚቻልበት ሁኔታ ላይ ከባለድርሻ አካላት ጋር በቢሾፍቱ ውይይት አካሂዷል። በውይይቱ ላይ የአዲስ አበባ ከተማ አስተዳደር ከንቲባ ድሪባ ኩማ በከተማዋ የኢኮኖሚ እንቅስቃሴ እድገትን ተከትሎ የተከሰተውን የወንዞች ብክለትን ለመከላከል ከተማዋን ለኑሮ ምቹ የማድረግ ተግባራት እየተከናወነ መሆኑን ገልጸዋል።
እና ለኑሮ ምቹ የሆነ አካባቢን ለመፍጠር እና ወንዞቻችን ላይ ትኩረት አድርገን መስራት ይኖርብናል። ይሄ ስራ ለብዙ ዓመታት ያልተሰራ ስራ ነው። ይሄ ስራ ካልተሰራ አዲስ አበባ ለወደፊቱ ትልቅ ፈተና ሊያጋጥማት ስለሚችል በሚቀጥሉት 15 20 ዓመታት ውስጥ ልክ መንገድ ላይ፣ ባቡር ላይ፣ የቤቶች ልማት ላይ፣ ሌሎች የከተማ መሰረተ ልማት ላይ ኢንቨስት እንደምናደርገው ሁሉ ከዛ በላይ ትልልቅ ስራዎች በወንዞቻችን ላይ መስራት ይኖርብናል።
ጽሕፈት ቤቱ ቀደም ሲልና አሁን ላይ የተከናወኑ ጥናቶችን መሰረት በማድረግ ወንዞችና የወንዞች ዳርቻዎችን ከብክለት በመከላከል ለልማት እንዲውሉ ይሰራል። በአዲስ አበባ ዩኒቨርሲቲ የስነ ምህዳርና ተፋሰስ መምህር ዶክተር መኩሪያ አርጋው ዩኒቨርሲቲው ከአዲስ አበባ ከተማ አስተዳደር ጋር በመሆን ወንዞችን ለልማት ማዋል በሚቻልበት ሁኔታ ላይ ጥናትና ምርምር በማካሄድ የበኩሉን ድርሻ እየተወጣ መሆኑን ይናገራሉ።
የመነሻ ስራዎች ላይ ነው እየሰራን ያለ ነው። በተለይም ነባራዊ ሁኔታውን ከማጥናትና መሬት ላይ ያለውን እያንዳንዱን ችግር አመላካች የሆነውን ሁኔታ ከመዳሰስ አንስተን እየሰራን የመጣ ነው። ከዚህ በኋላ ምናልባት በጣም ጠለቅ ያለ የተቀናጀ የመስክ ስራውን የምንሰራበት ጊዜ ውስጥ ነው እየገባን ያለ ነው።
በመጪዎቹ 5 ዓመታት ፕሮጀክቱ ተግባራዊ ሲደረግ ከ50 ሺህ በላይ የሚሆኑ ሰዎችን ቋሚና ጊዜያዊ የስራ ዕድል ተጠቃሚ የሚያደርግ ሲሆን 50 ሄክታር መሬትም ለከተማ አስተዳደሩ ያስገኛል ተብሎ ነው የሚጠበቀው። ከዚህም ሌላ በወንዞቹ ዳርቻ በሚከናወኑ ስራዎች ተጨማሪ 5 ፓርኮችና 10 ኪሎ ሜትር ርዝመት ያላቸው የእግረኛና የብስክሌት መጓጓዣ መንገዶች እንደሚገነቡ በውይይት መድረኩ ተገልጿል።
በጣና ሐይቅ የሚገኙት ከ20 በላይ ደሴቶች ከፍተኛ የቱሪስት መስህብ የሆኑ ገዳማትና እንደዚሁም ደግሞ አብያተ ክርስቲያናት የሚገኙባቸው ናቸው። ጥቂት ደሴቶች ደግሞ ዓለማዊ ሕይወትም እንደሚመራባቸው ነው ባልደረባችን ፍታወቅ የወንደሰን በዘገባው የሚያስረዳው። 8000 ነዋሪዎች ያሏትን ደቅ ደሴት ፍታወቅ ተመልክቷታል፣ እንደሚከተለው ያስቃኘናል።
በማለዳው ነው ከባህር ዳር ተነስተን እስከ 3 ሰዓት ከባህር ዳር ከተማ የሚያስጉዘው ወደ ደቅ ደሴት እያቀናን ያለ ነው። በደቅ ደሴት የ24 ሰዓት ህይወት፣ ዓለማዊ ህይወት ምን ይመስላል የሚለው ነው ዛሬ ማስቃኛችሁ። ደሴቱን የሚያስጎበኘን ደግሞ ወተቴ ነው። ወተቴ ተወልዶ ያደገው እዚሁ ደቅ ደሴት ነው። ምን ያህል ነው ስፋቱ፣ ቁመቱ? እንደዚህ
ቁመቱ በእግር 1 ሰዓት መንገድ 7 ኪሎ ሜትር አካባቢ ነው። በጀልባ ለመዞር ደግሞ 5 ሰዓት ምናምን 6 ሰዓት ይፈጅባል።
ነዋሪዎችስ ምን ያህል?
አንድ 600 አባወራ ይኖራል
እዚህ አካባቢ። አሁን እዚህ ጋር ምንድነው ጀልባ ላይ በጠዋት ትራንስፖርት ነው።
ምርታቸውን ከደሴቷ ወደ ባህር ዳር እያጓጓዙ ነው። በዚህ ወቅት አሁን ማንጓዎች አትክልት ነው ወደዛ ነው ያልተሳካለ በዚህ ነው ተደፍቶ የሚቀሩ። የመጨረሻ ጀልባ ላይ ነው የደረስነው። ሌሎቹ ጭነው ወጥተዋል። ሰላም አደራችሁ።
እነዚህ ዶሮዎች የእርሶ ናቸው?
አዎ።
ምን ምን ይሰራሉ?
መነገድ ነው። ማንጎና
ማንጎ ንግድ ይሰራሉ። ዳጉሳ ነው የሚያለሙት?
ማሽላ፣ ዳጉሳ።
ይሄ ከእርሶ ማሳ ነው?
አዎ።
በጣም እናመሰግናለን። አሁን ደቅ ላይ እኩለ ቀን እየተቃረበ ነው። የገበያው ሰዓቱ ሞቅ ደመቅ የሚልበት ነው። እቃዎች በጀልባ እየተጓዙ የሚሄዱበት ሰዓት እየተገባደደ በመሆኑ ማለት ነው። ከቀትር በኋላም ደግሞ የደቅ ደሴት በተለይ ማህበራዊ ህይወቶች ምን ይመስላሉ፣ ጤና፣ ትምህርት የመሳሰሉትን ነው የምንመለከተው።
ከ1 እስከ 6 የተማርኩበት ትምህርት ቤት ነው።
ስንት ክፍል ናት? ከ8 በኋላ
ከ8 በኋላ ወደ ባህር ዳር ነው።
ትምህርት ቤቱ ቅርብ ነው። ወደዛ ጋር ነው።
በየ50 ሰዎች እያደራጀ መንግስት አንዳንድ ውሃ በየ50 ሰዎች አንዳንድ ውሃ ሰጥቷል።
እዚህ ጋርም የመንግስት ተቋማትም እንደዚህ አሉ።
አዎ፣ ለምሳሌ የእንስሳት ጤና ኬላ ነው። ይሄኛው ደግሞ የገበሬዎች ህብረት ማሰልጠኛ ተቋም።
የደሴት ህይወት ከሌላኛው የከተማ ህይወት ምንድን ነው ለየት ያለ ነገር?
ሁካታ፣ ጫጫታ ነገር የለም። ወንጀሎች አይበዙም። ሁሉም ነገር በሰላም ነው ተግባብቶ ተስማምቶ የሚኖረው።
ማህበራዊ ህይወቱ
ማህበራዊ ህይወቱ በጣም ደስ ይላል።
ከተማስ ባለመኖሩ የደሴቱ ሰው የሚያጣው ምንድን ነው?
ቴክኖሎጂዎችን ከመከተል አንጻር አዳዲስ ግኝቶችን በአብዛኛው እንትን አይልም፣ ዘግይተው ነው የሚደርሱት።
ምሽት ላይ የደቅ ደሴት በጣም ይጨልማል። ነገር ግን ነዋሪዎቹ ያንን ገፈፍ ለማድረግ የፀሐይ ኃይልን ይጠቀማሉ። በዛ ነው የደቅ ምሽት ትንሽ ገፈፍ የሚለው። አመሻሹ ላይ ደግሞ ከአስጎብኛችን ተቴ ጋር በመሆን በደቡብ ምዕራብ የደቅ ደሴት አካባቢ ሆነን የፀሐይ ስትጠልቅ ያለውን ሁኔታ ተመልክተናል። በደሴት ላይ የ24 ሰዓት ቆይታ ምን ይመስላል የሚለውን ነው ስናይ የነበረው። በውሃ ተከቦ ያለ ኑሮ ምን ይመስላል የሚለው ነው።
መንግስት በመጀመሪያው የእድገትና ትራንስፎርሜሽን እቅድም ሆነ በዚህ በሁለተኛው በተያዘው የእድገትና የትራንስፎርሜሽን እቅድ በተለይ ለወጣቶች ስራ ፈጠራ ላይ ትኩረት ሰጥቶ እየሰራ ነው። እንደዚሁም ደግሞ በመዝናኛ ማዕከላት ላይ ወጣቶች የሚሰባሰቡበትና ሀሳባቸውን የሚካፈሉበት የተሻለ የእድገት እንቅስቃሴ የሚያደርጉበትም እያመቻቸ ይገኛል። በዚህ በኩል ላይ ደግሞ ትግራይ ክልል በተለይ መቀለ ከተማ ላይ ያለውን እንቅስቃሴ ሊነግረን ባልደረባችን ሰላም ሙሉጌታ በቀጥታ መስመር ላይ ይገኛል። ከእሱ ጋር የተወሰነ ቆይታ አድርጋለሁኝ። እሺ፣ እንግዲህ ሰላም፣ እንደሚታወቀው ለወጣቶች ትኩረት ሰጥቶ እየተሰራ ይገኛል። የመዝናኛ ማዕከላትም እንደዚሁና በተለይ ደግሞ በትግራይ ክልል መቀለ ላይ ያለው ሁኔታ ወጣቶቹ ምን እያሉ ናቸው? መንግስትስ የሚለው ነገር።
መዲና የሆነችው መቀሌ ከተማ በርካታ የወጣቶች ቁጥር ያለባት ከተማ ናት። ሆኖም ግን የወጣቶችን የመዝናናት ፍላጎት በሚያረካ መልኩ የመዝናኛ ማዕከላት፣ የስፖርት ማዘውተሪያ፣ የንባብ የመሳሰሉት መሰረተ ልማቶች በአግባቡ እንዳልተሟላ ለመመልከት ችያለሁኝ። ይህንን ችግር ለመፍታትም የከተማው አስተዳደር ልዩ ትኩረት ሰጥቶ እየሰራ መሆኑን መረጃ አግኝቻለሁኝ። በዚህ ላይ ያተኮረ አንድ ዘገባ አለኝ። አብረን እንከታተለው። ከአዲስ አበባ በመቀጠል በርካታ ነዋሪዎች ካላቸው የኢትዮጵያ ከተሞች መቀለ አንዷ ናት። ከነዋሪዎቿም ከ35% በላይ የሚሆኑት ወጣቶች ናቸው። መቀለ ቁጥሩ የበዛ ወጣት ያለባት ከተማ ትሁን እንጂ ወጣቱ ከስራ ውጭ ያለ ጊዜውን የሚያሳልፍበት በቂ የመዝናኛ ስፍራ የሌለባት ከተማ ናት። በከተሞች ውስጥ በቀበሌ ደረጃ ቢያንስ አንድ የማዘውተሪያ ስፍራ ሊኖር እንደሚገባ የወጣቶች የማዘውተሪያ ስፍራ መመሪያ ያመለክታል። በመቀሌ ከተማ ግን በክፍለ ከተማ ደረጃ እንኳን የወጣቶች የስፖርት ማዘውተሪያ የሚሆን የንባብና የመዝናኛ ማዕከላትን ማግኘት እጅግ አዳጋች ነው። ሌላው በዚህ ከተማ ባለፉት 7ና 8 ዓመታት ጊዜያቶች ውስጥ ምንም አይነት የንባብ ማዕከላት እንዳልተገነቡ ለመመልከት ችያለሁኝ።
አብዛኛው ወጣት የሚያሳልፍበት ቦታ ስንል ምንድን ነው? ራሱን የሚቀይርበት ቦታ መሆን መቻል አለበት። እንዲህ አይነት ቦታዎች ደግሞ አሉ ብለን ስናስብ በክልላችን ወይም እዚሁ በከተማ ውስጥ እንደምናየው ማለት ነው የሚያጠግብ የሚያረካ ነገር የለም።
ለወጣቱ የሚሆን የተመቻቸ የመዝናኛ ቦታ ብዙም አታገኙም። ሌላ የመጠጥ ቤት ምናምን ካልሆነ፣ ቡና የሚሸጡበት ቤቶች ምናምን ካልሆኑ፣ ከዛ ውጭ ለወጣቱ የሚያዝናኑ ወይም entertain ሊያደርግ አይነት ቦታ ሌላ የተለየ ቦታ የለም።
የሚነበቡ መጽሐፍቶች የሚገኙበት ቦታ እና የወጣቱ የማንበብ ፍላጎት ጋር ሲነጻጸር resource ኦቹ የሉም።
ራሄል ቤተ ጥበብ በመቀሌ የንባብ፣ ስነ ጽሁፍ፣ ስነ ስዕልና ሌሎች ፍላጎት ያላቸው ወጣቶች የሚገናኙበት ማዕከል ነው። የቤተ ጥበቡ ባለቤት ራሄል ብሉጽ እንደገለጸችልን ማዕከሉ ለከተማ ወጣቶች አንድ መልካም አማራጭ ሆኗል።
ወጣቱ ጉልበቱ ማለት ነው ወደ ተሻለ ሀገሩ የምትፈልገውን ነገር እንዲውል በማሰብ ነው። መጥተው መጽሐፍ ያነባሉ፣ ዋይፋይ ይጠቀማሉ፣ art gallery ውን ይጎበኛሉ። ይሄኛው ነፃ ነው። በጣም ብዙ መጽሐፍቶች አሁን ተመርቀዋል እዚህ መጽሐፍ ከጀመሩ።
የመቀለ ከተማ የወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ግርማይ ኪሮስ በከተማዋ ያለውን የወጣቶች የማዘውተሪያ ማዕከላት ችግር ለመቅረፍ የከተማው ምክር ቤት ልዩ ትኩረት ሰጥቶታል ብለውናል።
የተሻለ ባጀት እንዲያዝለትና በከተማም ደረጃ እንዲያዝለት አሁን በመግባባት ላይ ነው ያለነው። ቦታዎች እየተያዙ
ካርታና site plan እየተያዘላቸው ይገኛል።
የመዝናኛ ይበልጥ የንባብ ማዕከላት አለመኖር በቀጣይ ትውልድ ምርታማነት ላይ አሉታዊ ተጽዕኖ ይጎላል የምትለው የስነ ማህበረሰብ መምህሯ ኤደን ሀጎስ በመቀሌ ከተማ ላለው የወጣቶች ማዕከል ስፍራ ችግር መቀረፍ ማህበረሰቡ የመፍትሄው አካል መሆን እንዳለበት ትጠቁማለች።
ማንበብ ቢፈልግም መጽሐፍ ከሌለ በጣም ትልቅ gap ነው። መጽሐፍ ኑሮት የሚያነብበት ቦታ ከሌለም በጣም ትልቅ gap ነውና መንግስትና ማህበረሰቡ በይበልጥ ደግሞ መንግስት በጣም መስራት ያለበት ይመስለኛል።
ተጨማሪ መረጃን ደግሞ ሊሰጡን የትግራይ ክልል የወጣቶችና ስፖርት ቢሮ ምክትል ኃላፊ አቶ ገብረመድህን ሀጎስ እዚህ ይገኛሉ። እንኳን ደህና መጡ። ቀደም ሲል ባቀረብኩት ዘገባ ላይ በመቀሌ ከተማ እኔም እንደተመለከትኩት ነዋሪዎችም እንደገለጹልኝ ከፍተኛ የሆነ የወጣቶች የማዘውተሪያና የስፖርት እንቅስቃሴ ማድረጊያ ስፍራዎች እጥረት በስፋት ይስተዋላል። በክልል ደረጃስ ይህንን ችግር ለመቅረፍ በሌሎች ከተሞች ምን አይነት ስራዎችን በመስራት ላይ ትገኛላችሁ? ችግሩንስ በምን ያህል መጠን ተረድታችሁታል?
መልካም አመሰግናለሁ። እንደሚታወቀው መንግስት አጠቃላይ የወጣቶችን አሳትፎ ተጠቃሚነት ለማረጋገጥ ፖሊሲ ቀርጾ እየሰራ እንደሚገኝ ይታወቃል። የዚሁ አካል ደግሞ የወጣቶች ሁለንተናዊ ግንባታ ለማጠናከርና ወጣቶች አስፈላጊ ባልሆነ ቦታ እንዳይውሉ የወጣት ማዕከላትን ግንባታ አመቺነትና ተደራሽነትን ማጠናከር ወሳኝ እንደመሆኑ መጠን እሱን መሰረት አድርገን እየሰራን ያለ ነው። በእነዚህ ማዕከላት በእነዚህ ወጣት ማዕከላት የተለያዩ አገልግሎቶች የሚያገኙበት ሁኔታ ለመፍጠር ለምሳሌ እንደ ስነ ተዋልዶ አገልግሎት የሚያገኙበት እንዲሁም የመዝናኛ በተመጣጣኝ የሆነ ከአልኮል መጠጥ ውጭ የሆኑ ሌላ የመዝናኛ አገልግሎቶች የሚያገኙበት፣ የቤት ውስጥ ጨዋታዎችን መሰረት በማድረግ የ indoor game ጨዋታዎች የምንላቸው ራሱን የሚያዝናናበት የሚያነቃበት ሁኔታ እንዲሁም የቤተ መጻሕፍት የኢንተርኔትና የመሳሰሉት አገልግሎቶች የሚያገኙበት ሁኔታ መሰረት በማድረግ እየተሰራ ነው ያለው። እንደ ክልል ወደ 122 ወጣት ማዕከላት አሉ። ከነዚህ በእርግጥ ከ88 በላይ ናቸው ስራ ላይ ያሉት። ሌሎቹ በተለያዩ ችግሮች አሁን ወደ ተጨባጭ ተግባር ካለመግባት አንጻር ችግሮች ይስተዋላሉ። እናንተም ኢቢሲም ያው በመቀለ ከተማ ተዘዋውራችሁ ያገኛችሁት የወጣቱን ማዕከላትን ከማጠናከር አንጻር ችግሮች እንዳሉ የታየበት ሁኔታ ነው ያለው። እኛም በግምገማችን ከባለሙያውና ከአመራሩ ዝርዝር ገምግመን ለወጣቱ አመቺ ሳቢና አዝናኝ የሆኑ ቦታዎችን ያልተፈለጉ ቦታዎችን እንዳይውል ወጣቱ በቅርበት የሚያገኝበት ሁኔታ እቅድ ይዘን እየሰራን ያለ ነው። በዚህ መልኩ ያሉ ችግሮች አንደኛ የድጋፍና የክትትል ስርዓቱ ነው። ሌላው የአስፈላጊ ማቴሪያሎችና ግብአቶችን ከማሟላት አንጻር በእርግጥ ባለፈው 2007 ዘንድሮም እንዲሁ ከ2.5 ሚሊዮን በላይ ብር በጀት ይዘን ማቴሪያሎችን ለማሟላት ጥረት አድርገናል። ግን ይህ በቂ አይደለም። የተገዙና የተሰራጩ ማቴሪያሎችን በአግባቡ ጥቅም ላይ ከማዋል አንጻር ወጣቱ አደራጅቶ መረጃው እንዲኖረው እና እነዚህ ወጣት ማዕከላት ደግሞ አመቺ ሳቢ እንዲሆኑ ወጣቱ ባልተፈለገ ቦታ እንዳይውልና በእነዚህ ማዕከላት መጥቶ እንዲዝናና ተሞክሮ እንዲለዋወጥ ግንኙነቱ እንዲያጠናክር ከማድረግ አንጻር ያልተሻገርናቸው መሰረታዊ ክፍተቶች እንዳሉና እነዚህን መሰረት አድርገን በቀጣይነት ከአስፈጻሚ አካላት ከላይ እስከታች ያለው የወጣት ማዕከላትን በግንባታ በጥገናና ተመሳሳይ የግብአትን የማሟላት ሌላውም ለወጣቱ ደረጃውን በሚፈልገው መልኩ አመቺ ሳቢ እንዲሆኑ ከማድረግ አንጻር የተለያዩ ስራዎች እየሰራን ያለ ነው። በዚህ መልኩ ደግሞ ወደ ተሻለ ደረጃ እናደርሳለን ብለን እቅድ ይዘን እየሰራን ያለ ነው።
በጣም ነው የማመሰግነው። የትግራይ ክልል ወጣቶችና ስፖርት ቢሮ ምክትል ኃላፊ አቶ ገብረመድህን ሀጎስ ነበሩ። ለሰዓቱ የነበረን መረጃ ይህን ይመስላል። አመሰግናለሁኝ።
ሰላም ሙሉጌታ ከመቀለ አመሰግናለሁ። በመጨረሻ ምን አልፎ ከውጭ የመረጃ ምንጭ ወዳገኘነው ዜና ነው። የሶሪያ መንግስት ወታደራዊ ኃይል አይኤስ በአገሪቱ እንደ ዋና ከተማ የሚጠቀምባትን የራቃ አውራጃ ድንበር ጥሶ መግባቱ ተገለጸ። የሶሪያ የሰብአዊ መብት ተሟጋች ድርጅት እንዳስታወቀው ከሆነ ወታደራዊ ኃይሉ የራቃን ድንበር አቋርጦ የገባው በሩሲያ ድጋፍ በአማጽያኑ ላይ በተደረገ ጥቃት ነው ተብሏል። ከምስራቃዊ ሐማ አውራጃ አጥሪያ በመነሳት ወደ ራቃ የገባው የሶሪያ መንግስት ወታደራዊ ኃይል በአይኤስ ላይ ከፍተኛ ቀውስ ያስከተለ ጥቃት ማድረሱም ነው የተነገረው። ምንም እንኳ የሶሪያ ወታደራዊ ኃይል በምን አይነት መሳሪያዎች ውጊያውን እንዳካሄደ ባይገለጽም ጉዳቱ ግን በአሸባሪ ቡድን ላይ የተፈጸመ ሶስተኛው ከባድ ጥቃት ነው ተብሏል። ሮይተርስ ነው የዘገበው።